ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። እግዚአብሔር አምላኬን እጅግ አድርጌ አመሰግናለሁ። ዛሬ ደግሞ ወደፊታችሁ መጥቻለሁ። የጀመርነውን ትምህርት እንቀጥላለን። እግዚአብሔር እየረዳን ነው። ስለ ቤተ ክርስቲያን ታሪክ ወይንም ስለ church history እየተማርን ነው። እየተማርን ያለነው ከአምስተኛው ክፍለ ዘመን እስከ 15ኛው ያለውን ክፍለ ዘመን እየተመለከትን ነው። በጣም በብዙ ሁኔታ በእግዚአብሔር እርዳታ፣ በእግዚአብሔር ቸርነት መሰረታችን የሆነውን ትምህርት እየተማርን ነው። ወንጌል እንዴት መጣ፣ ወደ እኛ ጋር ወንጌል እንዴት ደረሰ የሚለውን በደንብ እየተማርን ነው። እንግዲህ ባለፈው የተማርነው በተለይ በ1054 ዓመተ ምህረት ላይ የሮም ቤተ ክርስቲያንና የምስራቁና የምዕራቡ ለሁለት እንደተከፈለ ተመልክተናል። በተለይ የምዕራቡ የሮም ካቶሊካዊት ቤተ ክርስቲያንና የምስራቁ ቁስጥንጥንያ የሚለው የኦርቶዶክስ ቤተ ክርስቲያን ለሁለት እንዴት እንደተከፈሉ፣ የምዕራቡ የሮም ቤተ ክርስቲያን ወይንም የምዕራቡ የሮም ካቶሊክ ቤተ ክርስቲያን የምስራቁን ቁስጥንጥንያ የኦርቶዶክስን ቤተ ክርስቲያን አወገዘቻት። ከኛ ጋር ህብረት የላትም፣ ከዚህ በኋላ አንድ አይደለንም፣ ዓለምን ተቆጣጥሮ ሊገዛ የሚችል የሮም ቤተ ክርስቲያን ነው። በተለይ ሮም ያለው ዋናው ጳጳስ እንደነገርኳችሁ ለጴጥሮስ የተሰጠው ስልጣን በዚህ አለት ላይ ቤተ ክርስቲያኔን እመሰርታለሁ፣ የገሃነም ደጆች አይቋቋማትም፣ በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው ደግሞ በሰማይ የተፈታ ይሆናል የሚለው ጌታ ኢየሱስ ክርስቶስ ለጴጥሮስ የሰጠው ትእዛዝ፣ ይሄ ስልጣን ለእኔ ነው የሚገባኝ ብሎ ስልጣኑን ሁሉ እንደወሰደና የምስራቋን የኦርቶዶክስ ቤተ ክርስቲያንን ሶስት ሰዎች ሂደው የውግዘት ደብዳቤ አስቀምጠው እንደተመለሱ፣ ለሁለት እንደተከፈሉ ባለፈው ተመልክተናል። እንግዲህ ወገኖች ሆይ፣ ይሄ በጣም የሚገርም ሁኔታ እንደነበረ፣ በሁለቱ መካከል ከፍተኛ መለያየት እንደነበረና የምስራቅና የምዕራብ ተብለው ለሁለት እንደተከፈሉ፣ ከዛ በኋላ የኦርቶዶክስን ቤተ ክርስቲያን የምስራቁን ቁስጥንጥንያን ብቻ ሳይሆን የሮሙ ካቶሊካዊት ቤተ ክርስቲያን ያወገዘችው የኦርቶዶክሱን ብቻ አይደለም። የምስራቁን ኦርቶዶክስ ወይንም ቁስጥንጥንያ ያለውን ሳይሆን፣ እሱን ብቻ ሳይሆን ያወገዘችው ግለሰብንም ማውገዝ ጀመረች። ግለሰብ ኃጢአት ሰርቶ ከተገኘ ወደ ቄሱ ወይንም ወደ መነኩሴው ሂዶ ይናዘዛል። ከዛ በኋላ ገንዘብ ይከፍላል። ወይ ወደ ገዳማት ሂዶ እንዲሰግድ ይደረጋል፣ ወይ ደግሞ ሌሎች ስርዓቶችን እንዲያደርግ ይታዘዛል። በጣም ካመፀ ደግሞ ከቤተ ክርስቲያን ይባረራል። ይሄ ብቻ አይደለም። በግለሰብ ደረጃ ብቻ ሳይሆን በሀገርም ደረጃ ሀገርን ታወግዝ ነበር። የሮም ካቶሊክ ቤተክርስቲያን ሀገርን ታወግዝ ነበር። ሀገርን በምታወግዝበት ጊዜ የምታደርገው ምንድን ነው? ቤተክርስቲያንን ትዘጋለች። አምልኮ አይካሄድም። የጥምቀት ስነ ስርዓት አይካሄድም። የእግዚአብሔር ቃል አይካሄድም። ቤተክርስቲያን ይታሸጋል እና ልክ ቤተክርስቲያን ሲታሸግ በጣም ህዝቡ ሁሉ በከፍተኛ ጭንቀት ውስጥ ልክ እንደ ትልቅ መርገምት ውስጥ ነበረ። እንደ ዛሬ የምናቀለው ነገር አልነበረም። ውግዘት ማለት በጣም ከፍተኛ ጭንቀት፣ ባለስልጣናት፣ የሀገር መሪዎች የሚንቀጠቀጡበት ነገር ነበረ ወገኖች፣ እና ታወግዝ ነበረ እና ከፍተኛ የበላይ ሁና ትመራው ነበረ። ስለዚህ የምዕራቡ ዓለም የካቶሊክ ቤተክርስቲያን ከፍተኛ የሆነ ተጽዕኖ ነበራት። እያሰረች፣ እየገረፈች፣ እየገደለች፣ እያስጨነቀች፣ አልገዛም እምቢ ያለውን ሁሉ ታወግዛለች። በውግዘት እምቢ ያለውን ደግሞ ታስራለች። በስራት ያመፀውን ደግሞ ትገላለች። ወገኖች ሆይ፣ እንደዚህ ነበረ። ከ10ኛው ክፍለ ዘመን ጀምሮ እስከ 13ኛው፣ እስከ 15ኛው እነ ማርቲን ሉተር እስከተነሱበት ጊዜ ድረስ በእንደዚህ አይነት ሁኔታ ትቀጥል ነበር። በእርግጥ ይሄ ነገር የተነሳው ሶስተኛው ክፍለ ዘመን ላይ ነው። ከዛ በኋላ እየተቀባበለ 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 በተለይ 10ኛው ክፍለ ዘመን ላይ በቃ በከፍተኛ ሁኔታ ዓለምን ተቆጣጠረችው ማለት ነው። በተለይ 1054 ዓመተ ምህረት ላይ የምስራቁን ቁስጥንጥንያን አውግዛ፣ የኦርቶዶክስ ቤተክርስቲያንን አውግዛ ከኛ በኋላ ሌላ ነገር የምናውቀው ነገር የለም። በቃ እኛ ነን ሁሉን የምንገዛው የምንቆጣጠረው። በቃ ለእኛ የማይገዛ ሁሉ ማንኛውም ሰው ይታሰራል፣ ይገረፋል፣ ይገደላል የሚል አዋጅ አወጣች። ስለዚህ ያ ሁሉ ችግር እንደነበረ ባለፈው ተመልክተናል። ዛሬ ደግሞ የምንመለከተው ከዛ ቀጥሎ ያለውን ነው የምንመለከተው። እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ምሕረትህና ቸርነትህ በዝቶልናል። እግዚአብሔር ሆይ፣ ፍቅርህ በዝቶልናል። ያላንተ አንችልም። ጌታ እግዚአብሔር ሆይ፣ በነገሩ ሁሉ ስለምትረዳ እናመሰግንሃለን። ዛሬ ደግሞ እግዚአብሔር አምላኬ ሆይ፣ ወንጌል ወደኛ እንዴት እንደመጣ፣ የተከፈለውን መስዋዕት ጌታ ሆይ፣ በእውነተኞችና በሐሰተኞች መካከል የተነሳውን እግዚአብሔር አምላኬ ሆይ፣ ማዕበልና ወጀብ እያለፈ እግዚአብሔር ሆይ፣ ወንጌል እኛ ጋር የደረሰው እግዚአብሔር ሆይ፣ በዚህ መንገድ ነውና እግዚአብሔር አምላኬ ሆይ፣ ይህንን አይምሯችን እንድትከፍትልን እንጸልያለን። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በነገሩ ሁሉ እንድትረዳን፣ እንድታግዘን፣ ከሁሉ የማንሰውን ባሪያ እንድትረዳኝ እጸልያለሁ በጌታ በኢየሱስ ክርስቶስ ስም አሜን። ስለዚህ የምዕራቡ ቤተ ክርስቲያን፣ የምዕራቡ ካቶሊካዊት ቤተ ክርስቲያን የማይገዛውን ሁሉ አንደኛ ማውገዝ ጀመረች። እንግዲህ ስታወግዝ ግለሰብንም ታወግዛለች፣ ሀገርንም ታወግዛለች። ወገኖች ሆይ፣ ከዛ ይሄ የሆነበት ምክንያት በውግዘት ብቻ አይደለም የቀረው። ምክንያቱም ህዝቡ በሚወገዝበት ጊዜ፣ ሀገር በሚወገዝበት ጊዜ ወገኖች ሆይ፣ ችግሩ ምንድን ነው ካልን በመካከለኛው ዘመን ሰፊው ህዝብ በየአገሩ ከትምህርት ማነስ የተነሳ ይቸገር ነበረ። ሰው የእግዚአብሔርን ቃል አይማርም ነበር። የእግዚአብሔር ቃል እውቀት አልነበረም። ትምህርት ቤቶች በጣም ጥቂቶች ነበሩ። እነርሱም የሚካሄዱት በካህናትና በመነኮሳት ስር ነበረ። ስለዚህ ልጆች የሚማሩት በቤተ ክርስቲያንና በገዳማት አካባቢ ባሉ ቤተ ክርስቲያኖች ነበር ይማሩ የነበረው። እና መነኮሳትም የተወሰኑ ናቸው፣ ቤተ ክርስቲያንም የተወሰነ ነው፣ ገዳማትም የተወሰኑ ናቸው፣ የእግዚአብሔርም ቃል የተወሰነ ነው። ስለዚህ ሰው አብዛኛውን የእግዚአብሔርን ቃል የሚማርበት መንገድ አላገኘም ነበረ። ምክንያቱም እውቀት ያስፈልጋል ወገኖች። ባለፈው እንደነገርኳችሁ እግዚአብሔር ሁለት ነገር አልወድም ብሏል። አንደኛ ሰው ብቻውን ይሆን ዘንድ አልወድም አለ። በቃ ወገኖች ሆይ፣ ብቸኝነትን አልወድም አለ ጌታ። ህብረትን ነው ወገኖች ሆይ። አዳም ብቻውን በሆነ ጊዜ ሔዋንን ሰርቶ አመጣለት። ወገኖች ሆይ፣ ሰው በጣም ያስፈልገናል። በእርግጥ የማይመቹ ብዙ ነገሮች ሊኖሩ ይችላሉ። ባይመቸንም ግን ከሰው ጋር መኖር ወገኖች ሆይ ግዴታ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ሰው ብቻውን ይሆን ዘንድ መልካም አይደለም ይላል። ሁለተኛ መጽሐፍ ቅዱስ ሲናገር ምሳሌ 19 ሰው ያለ እውቀት ይሆን ዘንድ መልካም አይደለም ይላል። ወገኖች ሆይ፣ እኛ ወደ ደህንነት የመጣነው አውቀን ነው፣ ስለገባን ነው፣ የእግዚአብሔር ቃል ስለበራልን ነው። ያን ጊዜ ግን የእግዚአብሔር ቃል አይሰበክም፣ ትምህርት አልነበረም ወገኖች። አሁን እንደምታውቁት አታዩም? ሰው የእግዚአብሔርን ቃል እየጣለ በነቢያት በተለያየ ነገር ደንዝዞ ወገኖች ሆይ ጊዜውን፣ ገንዘቡን፣ ዘመኑን ሁሉ የሚጨርስ ስንት ነው? ሁሉ ነገር የእግዚአብሔር ቃል እያለ በዚህ ጊዜ ወገኖች ሆይ የእግዚአብሔር ቃል ትምህርት አልነበረም። ሰው የእግዚአብሔር ቃል እውቀት አልነበረውም ወገኖች ሆይ። ስለዚህ ገዳማትም የተወሰኑ ናቸው፣ መነኮሳትም የተወሰኑ ናቸው፣ ቀሳውስትም የተወሰኑ ናቸው፣ ቤተ ክርስቲያን የተወሰነ ነው ያለውና ህዝቡ እውቀት ሊያገኝ አልቻለም ነበር። ስለዚህ የተወሰነውን የጌታችን የኢየሱስ ክርስቶስን ጸሎት፣ እንደገና ደግሞ አንዳንድ መሰረታዊ የሆኑ የቤተ ክርስቲያን ስነ ስርዓቶች ወይንም አስርቱን ትእዛዛት ከወላጆቻቸው ነበር የሚማሩ የነበረው። ምክንያቱም የእግዚአብሔርን ቃል የሚያስተምር ስላልነበረ ማለት ነው። እሱ ብቻ አይደለም፣ ማተሚያዎች በዚያን ጊዜ አልተቋቋሙም ነበር። ስለዚህ መጽሐፍ ቅዱስን አሳትሞ ለትውልድ ሁሉ ለማድረስ አይቻልም ነበር። ለምን? ማተሚያ፣ የመጽሐፍ ቅዱስ ማተሚያ ስላልነበር ወገኖች። ስለዚህ መጽሐፍ ቅዱስ የሚገለበጠው በእጅ ነበረ። በእጅ ስለሆነ በጣም ብዙ ዘመን ይፈጅ ነበረ። በዛ ላይ ብዙ ዘመን መፍጀት ብቻ ሳይሆን በጣም ብዙ ዋጋ ያስከፍል ነበር። ስለዚህ መጽሐፍ ቅዱስ ያለው ሀብታሞች ቤት ነው እንጂ ድሃዎች ቤት የለም የነበር መጽሐፍ ቅዱስ። ማንኛውም ሰው ቤት አልነበረም መጽሐፍ ቅዱስ ወገኖች ሆይ። መግዛት የሚችሉት ሀብታሞች ብቻ ነበር። ሀብታሞች ብቻ ነበር ገዝተው የሚያነቡት። ሀብታሞች ብቻ ቢገዙትም እንኳን ወገኖች ሆይ መጽሐፍ ቅዱስ ብዙውን ጊዜ ህዝቡ በሚያውቀው ወገኖች ሆይ በ normal ቋንቋ አልነበረም። ለምሳሌ አብዛኛው የኢትዮጵያ ህዝብ ግዕዝ አይችልም። በግዕዝ መጽሐፍ ቅዱስ አንብብ ብንለው አይችልም ወገኖች ሆይ። ልክ እንደዚሁ መጽሐፍ ቅዱስ ተጽፎ የነበረው በላቲን ቋንቋ፣ በሮም ቋንቋ ነበረ። ስለዚህ ህዝቡ አያውቀው።
አንደኛ ሀብታሞች ነው የሚገዙት፣ ሀብታሞች ቤት ነው ያለው። ሁለተኛ ህዝቡ በማያውቀው ቋንቋ በላቲን ቋንቋ ነበረ የተጻፈው መጽሐፍ ቅዱስ። ስለዚህ ህዝቡ እውቀት የለውም። እውቀት ስለሌለው ዝም ብሎ በቃ በዚህ ግው በዛ ግው፣ በቃ አንድ ነቢያት ተነሳ ሲባል በዚህ፣ አንድ እንትን ተነሳ ሲባል በዚህ፣ አንድ እንትን ተነሳ ሲባል በዚህ እንደሚባለው ሁሉ አሁን በዘመናችን እንደምናየው ያን ጊዜ መጽሐፍ ቅዱስ የለም። ቢኖርም ሀብታሞች ቤት ነው። ሀብታሞችን ቤት ቢኖር የተጻፈው በላቲን ቋንቋ ነው፣ በሮማ ቋንቋ ነው። ህዝቡ በሚያውቀው ቋንቋ አልነበረምና ህዝቡ ምንም እውቀት የለውም። እንዴት ይዳን፣ እንዴት ይወቅ? ምንም የሚያውቀው ነገር አልነበረም። ወገኖች ሆይ፣ እሱ ብቻ አይደለም። እንደገና ለምሳሌ አሁን የላቲንን ቋንቋ የሚያውቁ ሰዎች፣ መጽሐፍ ቅዱስን የሚገዙ አቅም ያላቸው ሰዎች፣ እነሱ ደግሞ እንዳያስተምሩ ደግሞ የሮም ካቶሊክ ቤተክርስቲያን በፍጹም አትፈቅድም ነበረ። ከቀሳውስት ከመነኩሴ በስተቀር ሌላ ሰው እንዲያስተምር አትፈቅድም ነበረ። ምክንያቱም ለህዝቡ ሊያስረዱ የሚችሉ መንፈስ ያለባቸው ቀሳውስት ናቸው፣ በደንብ ሊያስረዱ የሚችሉ እነሱ ናቸው ብላ በዚህ ስም አውቃ ትከለክል ነበር። ከመነኮሳት ከቀሳውስት በስተቀር መጽሐፍ ቅዱስ ማንም ሰው እንዲያስተምር አትፈቅድም ነበር። ይሄ ሁሉ ሲታሰብ እንግዲህ ሰፊው ህዝብ በቂ መንፈሳዊ እውቀት እንዳያገኝ እንቅፋት ሆኖበት ነበር። የእግዚአብሔር ቃል እንዳያውቁ ከፍተኛ ወጥመድ ነበር ወገኖች ሆይ። ሁለተኛ ኑዛዜ። ኑዛዜ ቢያንስ አንድ ሰው በዓመት አንድ ጊዜ ወደ ቤተ ክርስቲያን ይመጣና፣ ምዕመናን ሁሉ በዓመት አንድ ጊዜ ወደ ቤተ ክርስቲያን ይመጡና ለካህኑ ኃጢአታቸውን ይናዘዛሉ። ኃጢአታቸውን ይናዘዙና ካህኑም ኃጢአታቸውን ይቀበልና ኑዛዜያቸውን ይቀበልና ፍትሐት ያደርግላቸዋል። የኃጢአት ፍትሐት ያደርግላቸዋል። የኃጢአት ፍትሐት በሚያደርግላቸው ጊዜ እሱ መልካምን ስራ በመስራት፣ የተለያየ ነገሮችን በማሻሻል መልካም ነገር እንዲያደርጉ፣ ከዛ ለካህኑ መስሎ የታየውን ነገር ተግሳጽ ይሰጣቸዋል ማለት ነው። 50 ስገድ፣ 100 ስገድ፣ 1000 ስገድ፣ ወደ ገዳም ሂደህ ተሳለም፣ እንትን የሚባለውን አጽም ስመህና፣ እንደዚህ ቦታ ሂደህ ደርሰህና፣ እንደዚህ አድርግ። ይህ ሁሉ ሆኖ ወገኖች ሆይ፣ የኃጢአት ስርየት ወገኖች ሆይ፣ መጽሐፍ ቅዱስ በሚመለከተው መሰረት በእንደዚህ አይነት የኃጢአት ስርየት ወገኖች ሆይ መጽሐፍ ቅዱስ አይናገርም። የኃጢአት ስርየት በልጁ በኢየሱስ ክርስቶስ ደም ነው። ክርስቶስ ኢየሱስን በመቀበል ነው። ነገር ግን ወገኖች ሆይ፣ ይሄንን ሁሉ ስርዓት ያደርግላቸው ነበረ ካህኑ። እንደዚህ ሰርቄያለሁ፣ እንደዚህ አድርጌያለሁ፣ እንደዚህ ሁኛለሁ በሚሉ ጊዜ ካህኑ በመሰለው መንገድ እንደዚህ አድርግ ይል ነበር። እንደዛም በማድረግ ደግሞ በቀላሉ ያንን የሚቀበሉ አልነበሩም። ምክንያቱም ገንዘብ መጀመሪያ መክፈል አለባቸው። ገንዘብ ይከፍሉና ወገኖች ሆይ የኃጢአትን ስርየት የሚያገኙት ገንዘብ በመክፈል ነበር። ለምሳሌ ወደ ካህኑ ይመጡና ምን ያደርጋሉ? ገንዘብ ይከፍላሉ፣ ወይንም የሆነ ስጦታ ይሰጣሉ። ያንን ገንዘቡን ከሰጡ በኋላ ወይንም የሆነ ስጦታ ከሰጡ በኋላ የኃጢአት ስርየት ያገኛሉ ማለት ነው። የኃጢአት ስርየት ማግኘታቸው የሚረጋገጠው ኃጢአታቸው ተሰርዩዋል የሚል ሰርቲፊኬት ደብዳቤ ይሰጣቸዋል። ያ ካህኑ ከተናዘዙ በኋላ፣ ገንዘብ ከከፈሉ በኋላ ምን ያደርጋሉ? ኃጢአታችሁ ተሰርዮላችኋል የሚል ደብዳቤ ይሰጣቸዋል። ያ የስርየት ደብዳቤ ይባላል በታሪኩ ሲነገር ማለት ነው። ታዲያ በዚህ ጊዜ አንዳንድ ሰዎች ከስር ተነስተዋል። እንዴ፣ ይሄ መጽሐፍ ቅዱስ አይደለም፣ የኃጢአት ስርየት በመናዘዝ፣ ወደ ካህኑ በመናዘዝ፣ ገንዘብ በመክፈል አይደለም የሚል ከስር ዝም ብለው ባይናገሩም ስለሚፈሩ፣ አስተዳደሩ ስለሚፈሩ ዝም ብለው በየሰፈሩ የሚያልጎመጉሙ ሰዎች ነበሩ። እንዴት ነው ይሄ ነገር? ኧረ ትክክል አይደለም የሚሉ ወገኖች፣ የመጽሐፍ ቅዱስን በጥቂት የሚያውቁ ሰዎች፣ ላቲኑን የሚያውቁ ሰዎች ይሄ እንደዚህ አይልም የሚሉ ሰዎች መንግስቱንም ቢፈሩ ከስር እንደዚህ አይነት ሰዎች ተነስተው ነበረ። ሶስተኛ፣ የካቶሊክ ወይንም የምዕራቡ የካቶሊክ ቤተ ክርስቲያን ለቤተ ክርስቲያን ምዕመናን ለሕዝቡ ሰባት የቤተ ክርስቲያን ሚስጥራት ብላ አዋጅ አወጣች። አንደኛው ቅዱስ ጥምቀት፣ ሕፃናት መጠመቅ አለባቸው፣ ቅዱስ ጥምቀት ያስፈልጋል የሚል አወጣች ማለት ነው። ሁለተኛ የሃይማኖት ማጽኛ። የሃይማኖት ማጽኛ ማለት ነው ሕፃናት ከተጠመቁ በኋላ በቅዱስ ዘይት የመቀባት ስነ ስርዓት ማለት ነው። ሶስተኛ የኃጢአት ኑዛዜ። አንድ ሰው ኃጢአት በሚሰራበት ጊዜ ገንዘብ ይከፍልና ወደ ቄሱ መጥቶ ይናዘዛል።
ከተናዘዘ በኋላ ቄሱ ወይ 50 ስገድ ይለዋል፣ ወይ 1000 ስገድ ይለዋል፣ ወይ ጾም ጸሎት አድርግ ይለዋል፣ ወይ ደግሞ ገዳም ሂደህ ተሳለም ይለዋል፣ ወይ ደግሞ እንትን የሚባል ደብር ደርሰህና ይለዋልኝ። ከዛም በኋላ የሰርቲፊኬት ይሰጠዋል ማለት ነው። አራተኛ፣ ሴትና ወንድ በሚጋባበት ጊዜ በአክሊል እንዲጋባ፣ ዛሬ በኦርቶዶክስ ቤተክርስቲያን በካቶሊክ ቤተክርስቲያን የምንመለከተው ማለት ነው። በተክሊል እንዲጋቡ የሚል አዋጅ አወጣች ማለት ነው። አምስተኛ፣ የክህነት ምርቃት። አንድ ሰው ለቤተ ክርስቲያን ማገልገል ከፈለገ መጀመሪያ በካህናት መመረቅ አለበት፣ ቡራኬ ማግኘት አለበት የሚል ነው። ስድስተኛ፣ የመጨረሻው ቅባት። እንግዲህ ሰው በጸና በታመመ ጊዜ የቤተ ክርስቲያን ቀሳውስት ይሄዱና በዘይት ቀብተው ይጸልዩለታል። ወገኖች፣ ይሄ እንግዲህ የእግዚአብሔር ቃል አለ። ያዕቆብ ምዕራፍ 5ም ላይ አንድ ሰው በታመመ ጊዜ የቤተ ክርስቲያንን ሽማግሌ ይጥራ፣ ከዛ ዘይት ቀብተው ይጸልዩለት፣ ከዚያ ከበሽታውም ይፈወሳል፣ ኃጢአቱም ይሰረይለታል ይላል። ኃጢአቱ የሚሰረይለት ግን እግዚአብሔር አምላኬን እንደዚህ እንደዚህ አድርጌ በድያለሁ ብሎ ይናገራል። ከዛ በኋላ ይጸልዩለታል፣ የኃጢአቱን ስርየት ያገኛል፣ ከበሽታውም ይፈወሳል ይላል። ስለዚህ ስድስተኛ፣ አንድ ሰው በጸና በታመመ ጊዜ ካህናት ሂደው ዘይት ቀብተው ይጸልዩለታል። ሰባተኛ፣ ቅዱስ ቁርባን። እንግዲህ ቅዱስ ቁርባን ወገኖች፣ የምዕራቡ ካቶሊካዊት ቤተ ክርስቲያን ስለ ቅዱስ ቁርባን ያላት አመለካከት ምንድን ነው? ህብስቱና ጽዋው በተጸለየ ጊዜ ቀጥታ ህብስቱ የጌታ ስጋ ይሆናል፣ ጽዋው ደግሞ የጌታ ደም ይሆናል ነው የምትለው። ከተጸለየበት በኋላ ህብስትና ጽዋ የሚባል ነገር የለም ነው የምትለው። ልክ ከተጸለየበት በኋላ በቀጥታ የጌታ ስጋና ደም ሆኖ ይቀየራል ትላለች። ስለዚህም መጀመሪያ ለህዝቡ ስትሰጥ ህብስቱን ነው የምትሰጠው። ህብስቱን ነው ህዝቡ የሚወስደው። ወገኖች ሆይ፣ ጽዋውን ወይንም ደም ብላ የምትጠራውን በምዕመኑ ፊት ካህኑ ብቻ ነው የሚቀምሰው። ካህኑ ብቻ ነው እንጂ ለህዝቡ ጽዋው አይሰጥም። እና ከዕለት ተዕለት ትምህርት እየተጨመረበት እየዳበረ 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 ሄዶ ወደ ምን ተቀየረ? ህብስትና ወይኑ ተለውጦ በሚገኝበት ስነ ስርዓት ላይ እንደገና ጌታችን ኢየሱስ ክርስቶስ መጥቶ ለኃጢአታችን ይሰዋል የሚል መዝጊያ ያስቀመጠችበት። እንግዲህ ተመልሶ ጌታ ኢየሱስ ክርስቶስ ይመጣል አይመጣም? አንድ ጊዜ ለሰው ልጆች ሊሞት መጥቷል ይላል። ሁለተኛ ሲመጣ ግን ለፍርድ ይመጣል ነው የሚለው እንጂ ለመሞት ይመጣል አይልም። እሷ ግን መጨረሻ ላይ ምን አለች? ተመልሶ እንደገና ጌታ ኢየሱስ ክርስቶስ መጥቶ ለኃጢአታችን ይሰዋል የሚል ትምህርት ማስተማር ጀመረች ማለት ነው። አራተኛ፣ ነፍሳትን የሚያነጻ እሳት ምን ማለት ነው? እንደ ሮም ቤተ ክርስቲያን ትምህርት መሰረት ሰው ልክ ሲሞት ነፍሱን የሚያጠራ ነፍሱን የሚያነጻ እሳት ይጠብቀዋል። ለምን? ሰው ከነ ኃጢአቱ ከሞተ በኋላ ቀጥታ ወደ እግዚአብሔር መንግሥት ለመግባት ብቁ አይደለም። ይህንን ሰው ብቁ ለማድረግ በእሳት ውስጥ ሊፈተን ሊጨነቅ ያስፈልገዋል። የሞቱ ሰዎች ነፍሳቸው በኃጢአት ምክንያት የሚሰቃይበት ስፍራ አለ። መንግሥተ ሰማያት ከመግባታቸው በፊት መጀመሪያ በእሳት ይለበለባሉ፣ ይሰቃያሉ፣ በእሳት ይገረፋሉ። በዚያ ስቃይ ውስጥ አልፈው ነው ቅጣታቸውን ካገኙ በኋላ ወደ እግዚአብሔር መንግሥት የሚገቡት የሚል ትምህርት ታስተምር ነበር። ከዛ ይሄ እሳት በጣም ከባድ ስለሆነ ያ እሳት እንዲቀልለት መጥቶ ገንዘብ ይከፍላል። ለማን? ለካህኑ፣ ለቄሱ መጥቶ ገንዘብ ይከፍልና ካህኑ ሄዶ ያ ሰው በሞተ ጊዜ ምን ያደርጋልኝ? ፍትሐት ያደርግለታል። ፍትሐት ባደረገለት ጊዜ ሊቃጠል የሚገባውን ያህል ይቀንስለታል። ለምሳሌ 10 ቀን የሚቃጠል ከሆነ 5 ቀን ይቃጠላል ማለት ነው። ለምሳሌ 50 ቀን የሚቃጠል ከሆነ 25 ቀን ይቃጠላል ማለት ነው። ይቀንስለታል፣ ፍትሐት ይደረግለታል። ስለዚህ ወገኖች ሆይ፣ አንድ ሰው ከመሞቱ በፊት ምን ያደርግ ነበረ? በጣም ብዙ ገንዘብ ወስዶ ምን ያደርግ ነበር? ለቄሱ ይሰጥ ነበር፣ ለካህኑ ይሰጥ ነበረ።
ከዛ ሲሞት ፍታት ይደረግለታል። ያችን ሰርቲፊኬት ይዞ ይቀመጣል። ልክ ሲሞት ሰርቲፊኬቷን ወስደው ይኸው ከፍሏል ብለው ሰርቲፊኬቱን ያሳያሉ ለካህኑ። ካህኖች ይመጡና ፍታት ያደርጉለታል። ስለዚህ ከሚለበለበው እሳት ላይ ምን ያደርግለታል? ይቀንስለታል። እንደዚህ ያለ ትምህርት በመጽሐፍ ቅዱስ የተጻፈ አይደለም ወገኖች ሆይ፣ መጽሐፍ ቅዱስ ላይ ባይኖርም ወገኖች በ1439 ዓመተ ምህረት ላይ ወገኖች ሆይ የሮም ቤተ ክርስቲያን ይሄንን አጽድቃ ሕግ አደረገች። በቃ ሰው ገንዘብ ከፍሎ ካርድ ይዞ ይቀመጣል። በቃ ልክ የኢንሹራንስ ካርድ እንደሚባለው ማለት ነው። ልክ የኢንሹራንስ ካርድ ያለው ሰው በየወሩ ይከፍላል። ከዛ በኋላ በታመመ ጊዜ ሄዶ ይታከማል ካርዱን አሳይቶ። ልክ እንደዚሁ አንድ ሰው ከመሞቱ በፊት ገንዘብ ወስዶ ይሰጣልኝ፣ ካርዷን ይዞ ይቀመጣል። ከዛ በኋላ ልክ ሲሞት ካርዱን ወስዶ ቤተሰብ ያሳያሉ። ካህናት መጥተው ፍታት ያደርጋሉ። ከሚቃጠለው እሳት ላይ ይቀንስለታል የሚል ትምህርት ነበረ። አምስተኛ የቅዱሳን አማላጅነት። ከመጀመሪያው ዘመን ጀምሮ ክርስቲያኖች፣ ሐዋርያት፣ ሰማዕታት ወይንም ደግሞ ሌሎች የእግዚአብሔርን ስራ የሰሩ የወንጌል አርበኞች፣ እግዚአብሔርን ሲያገለግሉ የኖሩ ምዕመናን መጽሐፍ ቅዱስ ክብር ይገባቸዋል ይላል። ጌታ የተመሰገነ። አገልግለው የሄዱ ሰዎች ናቸው። የካቶሊክ ቤተ ክርስቲያን ግን በክብር ብቻ ተወስና አልተቀመጠችም። ቅዱሳን ብላ ትጠራቸው ነበረ። የቤተ ክርስቲያን ከፍተኛ አስተዋጽኦ ያደረጉ ናቸው። ቅዱሳን አማላጅ ናቸው። ወንዶችም ሴቶችም ከሞቱ በኋላ የሮም ሊቃነ ጳጳሳት ቅድስት እንትና፣ ቅዱስ እንትና እያሉ ወደ እነሱ ይጸልዩ ነበር። አዋጅ አውጥታ ነበር። ሊያማልዱ ይችሉ ነበር። በእግዚአብሔር ፊት ስለ ሕዝቡ ሊያማልዱ ይችላሉ ብላ አዋጅ አወጣች። ስለዚህ ከሞቱ በኋላ ቅድስት እንትና፣ ቅድስት እንትና፣ ቅዱስ እንትና እየተባለ ወደ እነሱ መጸለይ ተጀመረ ማለት ነው። ቅድስት ማርያም፣ ቅድስት እንትና፣ በቃ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ፣ ቅዱስ ዮሐንስ እየተባለ ወደ እነሱ ጸሎት ተጀመረ። ይሄንን አዋጅ ቅዳሴ ላይ እየተነገረ ቅዱሳን መጥተው በጴጥሮስ ስም ቅዱስ ጴጥሮስ እባክህን ጸሎቴን ስማኝ፣ ቅዱስ ማርያም እባክሽ ስሚኝ እየተባለ በቅዱሳን ስም መጸለይ ተጀመረ። አማላጅ ናቸው የሚለው ትምህርት መጣ ማለት ነው። ስለዚህም ምዕመናን ብዙ ጊዜ የቅዱሳንን አማላጅ የሚማጸኑበት መጥተው ቤተ ክርስቲያን ውስጥ ገንዘብ ይከፍሉና ነው። የጴጥሮስን ስም ለመጥራት፣ የማርያምን ስም ጠርተው ለመጸለይ ራሱ ገንዘብ ከፍለው ነው ወገኖች፣ ወይ የሆነ ስጦታ ሰጥተው ነው። ስለዚህ በተጨነቁ ጊዜ፣ ችግር በሚገጥማቸው ጊዜ የእግዚአብሔርን ስም ከመጥራት ይልቅ የቅዱሳንን ስም መጥራት የተለመደ ሆነ ወገኖች። ይህም ልማድ በስፋት እየተስፋፋ እየተስፋፋ በምዕመናን ሁሉ እየታወቀ መጣ። ስለዚህ ጸሎታቸውን ለማሳረግ እግዚአብሔር አምላኬ ሆይ ከማለት ይልቅ ቅዱስ ሚካኤል ሆይ፣ ቅዱስ ጴጥሮስ ሆይ የሚለው ዋና ነገር እየሆነ መጣ። የእግዚአብሔርን ስም ከመጥራት ይልቅ የቅዱሳንን ስም መጥራት በጣም እየቀለለ መጣ። ስለዚህ በቅዱሳን አማላጅነት ላይ የነበረው እምነት ወደ ብዙ አገር እየተስፋፋ በየከተማው በየማህበሩ እየተስፋፋ መጣ። ለጤንነት፣ ለማህበር፣ ለቅዱሳን ሁሉ በሙሉ አማላጅ ናቸው የሚል ስለተነገረ ህዝቡ ሁሉ ይሄ አይምሮ ውስጥ ገባ፣ ሰረጸ። እሱ ብቻ አይደለም። በቅዱሳን ስም የተለያዩ አብያተ ክርስቲያናት መሰራት ጀመሩ። ቅድስት ማርያም፣ ቅዱስ ጳውሎስ፣ ቅዱስ ጴጥሮስ፣ ቅዱስ ገብርኤል፣ ቅዱስ ሚካኤል የሚሉ አብያተ ክርስቲያናት በስማቸው እየተሰሩ መምጣት ጀመሩ። ህዝቡ ሁሉ ታዲያ በነዛ ቤተ ክርስቲያኖች እየሄደ ቅዱስ ጳውሎስ ስማኝ፣ ቅዱስ ጴጥሮስ ስማኝ፣ ቅድስት ማርያም ስሚኝ እባክሽ፣ አማልደኝ እባክህ የሚል እዚህ ጊዜ ላይ ነው የተጀመረው። ወገኖች ሆይ፣ 13ኛው ክፍለ ዘመን ላይ ነው እንደዚህ አይነት movement የመጣው። ያመጣችውም የካቶሊክ ቤተክርስቲያን ናት። ከዛም በኋላ እየተሸጋገረ መጣ ወገኖች ሆይ። ስለዚህ በተለያየ መልካም ሰዎች እንኳን በምድር ላይ ወንጌልን ሰርተው የሄዱ ሰዎች በእነሱ ስም አብያተ ክርስቲያናት ይቋቋም ጀመር። ወገኖች ሆይ፣ በነ ያዕቆብ ስም፣ በነ ዘርዓ ያዕቆብ ስም፣ በነ ተክለ ሃይማኖት ስም፣ በሌሎቹም ሁሉ የሚቋቋሙት አብያተ ክርስቲያናት ሰዎች ወደ እግዚአብሔር ከመጸለይ ይልቅ በእነዚህ ሰዎች ጸሎት ይጀምር። እነዚህ ሰዎች አማላጅ ናቸው፣ አስታራቂዎች ናቸው። ወደ እነሱ መጸለይ ማስታረቅ ይችላሉ። እነሱ ያልፈለጉትን ነገር ይሰጧቸው ጀመር ማለት ነው። ሰባተኛ፣ የቅዱሳን ቅርሶች።
እንግዲህ የቅዱሳን ቅርሶች የተባሉ በሕይወት ዘመን ቅዱሳን በነበሩ ጊዜ ይለብሷቸው የነበረ ልብሶች፣ አጥንታቸው ወገኖች ሆይ እንደ ትልቅ ነገር ይቆጠር ጀመር። ምን ማለት ነው ወገኖች ሆይ? እንግዲህ ለምሳሌ ጳውሎስ በሕይወት በነበረ ጊዜ ልብሱ፣ ከሞተ በኋላ ደግሞ አጽሙና ልብሱ እንደ ትልቅ የእምነት ማጽኛ ሆኖ ይጠበቅ ነበር ወገኖች ሆይ። በሰው እምነት ከአደጋ ከበሽታ ይከላከላል ተብሎ ትምህርት ይሰጥ ነበር። ህዝቡም ይሄንን ያምን ነበር። እንደዚህ ያለ በቅዱሳን ቅርስ የተገኘ በደንብ ነበር ይጠበቅ የነበረው። ልዩ በሆነ አክብሮት ነበር ይጠበቅ የነበረው። ምክንያቱም እነዚህ ቅርሶች በክርስቶስ መስቀል ስንጣቂ ላይ የተገኙ ናቸው። በክርስቶስ ደም የተገኙ ናቸው። ከክርስቶስ ደም ተጠብቀው የተገኙ ጠብታዎች ናቸው። በክርስቶስ ደም የተገኙ ሰማዕት የሆኑ ሰዎች ናቸው። ለክርስቶስ ሲሉ ሰማዕት የሆኑ አጥንቶች ናቸው። ቅዱስ እገሌ የቅዱስ እገሌ አጥንት ነው፣ የቅዱስ እገሌ አጽም ነው እየተባለ ለአጽም ሁሉ ይሰገድ ነበር ወገኖች። እነዚህ ቅርሶች፣ እነዚህ ልብሶች፣ እነዚህ አጽሞች ወገኖች ሆይ ምን ይደረጉ ነበረ? በቤተ ክርስቲያን ውስጥ ተሰብስበው ይቀመጡ ነበረ። በአንድ ቤተ ክርስቲያን ተሰብስበው ይቀመጡ ነበረ። እነዚህን ቅርሶች ለማግኘት እነዚህ ጋር ሂዶ ለመስገድ ያሉበት ጋር ተጠያይቆ የት ነው ያሉትኝ? የቅዱስ ጳውሎስ ጨርቅ የት ነው ያለው? የቅዱስ ጴጥሮስ አጽም የት ነው ያለው ይባልና እንትን ጋር ነው ያለው ሲባል ህዝቡ ሁሉ ጎርፎ ይሄድና እዚያ ቤተ ክርስቲያን ይሰግድ ይጸልይ ነበር ወገኖች ሆይ። በጣም የሚያሳዝን ህይወት ነው የነበረው ወገኖች። አሁንም ከዛ የማይተናነስ ነው። አሁንም ያለው እንደዛው ነው ወገኖች ሆይ። በአየር ላይ ሁነህ ወደ ተክለ ሃይማኖት ቤተ ክርስቲያን ከጸለይክ ፊትህን አዙረህ ኃጢአትህ ይሰረያል የሚል ትምህርት ነው። በጣም ብዙ ለጆሮ የሚሰቀጥጥ ነገር ነው የምንሰማው። መጽሐፍ ቅዱስ ምክንያቱ ምንድን ነው? መጽሐፍ ቅዱስ ህዝቡ አያነብም። ህዝቡ ውስጥ መጽሐፍ ቅዱስ የለም። ሀብታሞቹ ጋር ነው ያለው። የተወሰነ ቢኖርም ህዝቡ በማያውቀው በላቲን ቋንቋ ነው ያለው። ስለዚህ ህዝቡ ምን ያውቃል? ምንም አያውቅም። የተሰጠውን ብቻ ነው። ለዚህ ነው ህዝቤ እውቀት ከማጣት የተነሳ ጠፍቷል የሚለው። ሰባተኛ መንፈሳዊ ድክመት ነበረ። ምን ማለት ነው? ጌታ ኢየሱስ ክርስቶስ መንግስቴ ከዚህ ዓለም አይደለችም ብሎ ተናገረ። ዮሐንስ ወንጌል 18 ቁጥር 36 ላይ እንዲህ በማለቱ የእግዚአብሔር መንግስት መንፈሳዊ ናት እንጂ ስጋዊ አይደለችም። ስለዚህ ስጋውያን የሆኑ ባለስልጣኖችና ስጋዊ የሆኑ አስተዳደሮች በእግዚአብሔር መንግስት ስር እድል ፈንታ የላቸውም የሚል ትምህርት ነበር። ዘጠነኛ የስልጣን ጉዳይ። በመካከለኛው ዘመን የካቶሊክ ቤተክርስቲያን መሪዎች የክርስቶስን ቃል በመዘንጋት በስጋዊ ኃይል ላይ ተጽዕኖ ለማድረግ የሮም ሊቀ ጳጳስ በምድር ላይ የክርስቶስ እንደራሴ እኔ ነኝ፣ ለእኔ የማይታዘዝ ሁሉ፣ ለእኔ የማይንበረከክ ሁሉ ዋጋ ይከፍላል ይል ነበር። ተራው ሕዝብ ብቻ ሳይሆን የአገሪቱ ባለስልጣናት፣ ነገስታት፣ ገዢዎች ሁሉ በሙሉ ለሮም ስልጣን፣ ለሮሙ ቄሳር፣ ለሮሙ ጳጳስ ይንበረከኩ ይንቀጠቀጡ ነበር ወገኖች ሆይ። ለምሳሌ በ1198 ጀምሮ እስከ 1215 ዓመተ ምህረት ድረስ በሮም ሊቃነ ጳጳሳት የነበረው ኢኖሲየስ የተባለው ወገኖች ሆይ ሊቀ ጳጳስ እኔ ከእግዚአብሔር በታች ነኝ፣ ከሰው ሁሉ ግን በላይ ነኝ። ስለዚህ በሰውና በእግዚአብሔር መካከል የማማልደው የማስታርቀው እኔ ነኝ። ከእኔ በቀር አስታራቂ የለም። ሀብታም በል፣ ድሃ በል፣ ባለስልጣን በል፣ ትንሽ በል፣ ትልቅ በል፣ አባት በል፣ እናት በል፣ እኔ ነኝ አስታራቂ ብሎ ተነሳ። ወገኖች ሆይ የሚገርም ነው። ወገኖች ሆይ በሰውና በእግዚአብሔር መካከል አንድ አለ፣ እርሱም ጻድቅ የሆነው ክርስቶስ ኢየሱስ ነው የሚለውን ወገኖች የአንደኛ ጢሞቴዎስ ምዕራፍ 2 ቁጥር 5 ላይ ያለውን ቃል ዘንግቶት ነበር። የሚገርም ነው። እኔ ነኝ አስታራቂ ይል ነበር። ስለዚህ እነዚህ መልካም አርአያ ያላቸው ናቸው አይደለም፣ መጥፎ አርአያ ያላቸው ናቸው። ነገር ግን በቤተ ክርስቲያን ጉዳይ ላይ በስልጣን ላይ የነበሩ፣ በስልጣን ሽኩቻ ላይ የነበሩ ብቻ ሳይሆን ወገኖች ሆይ፣ እነዚህ ብቻ ሳይሆን ቤተ ክርስቲያንን አውርደው የፈጠፈጧትኝ በሕዝቡ መካከል መልካም አርአያ ሊኖራቸው ሲገባ፣ የእግዚአብሔርን ቃል ሊያስተምሩ ሲገባ፣ ከእግዚአብሔር ቃል ውጪ አፈንግጠው ይሄዱ የነበሩ ማህበረ ምዕመናንም የሕዝቡን እምነት እየቦረቦሩ፣ ሕዝቡን ከእምነት እያስወጡ፣ ሕዝቡን በእምነት እየገደሉት ሄዱ ወገኖች ሆይ። ስለዚህ ቤተ ክርስቲያን እያሽቆለቆለች መጣች፣ አቅሟን እያጣች መጣች። በቃ ፍሬን የበጠሰ መኪና ሆነች። በምን ትመራ ወገኖች ሆይ? ይሄ ሁሉ ችግሩ ምንድን ነው? መጽሐፍ ቅዱስ የለም። መጽሐፍ ቅዱስ የሚያስተምር የለም። መጽሐፍ ቅዱስ በሕዝቡ ቋንቋ የለም። አስተማሪዎቹ የተወሰኑ ናቸው። እነሱም ደግሞ ትክክለኛውን የእግዚአብሔርን ቃል አይናገሩም የነበር። ዘጠነኛ፣ ሰው የሚድነው በምንድን ነው? መምህራን ከተሳሳቱ ሕዝቡም ይሳሳታል። መምህራን በትክክል የእግዚአብሔርን ቃል የማይናገሩ ከሆነ ሕዝቡም ሊያውቅ አይችልም። ስለዚህ ሕዝቡ በጠቅላላ ክርስቲያኑ በቂ የእግዚአብሔር ቃል እውቀት አልነበረው። ለምን? ሕዝቡ የእግዚአብሔርን ቃል ስለማያውቅ፣ መምህራን ቀሳውስት የእግዚአብሔርን ቃል ስለማያስተምሩ፣ ትክክሉን ካስተማሩ ደግሞ እውነቱ ይታወቃል ደግሞ። ስለዚህ ምን ነበረ? ሕዝቡ የእግዚአብሔርን ቃል አያውቅም። ሕዝቡን ደግሞ የእግዚአብሔር ቃል የሚያስተምረው የለም የነበር። ስለዚህ ሰው የሚድነው በራሱ ጥረት እንደሆነ ሰው ራሱ ይገባው ነበር። በክርስቶስ ኢየሱስ መዳን ቀርቶ፣ የእግዚአብሔርን ቃል ማወቅ ቀርቶ፣ መንገድም እውነትም እኔ ነኝ የሚለው ቃል እየተሻረ ሕዝቡ ስለማያውቅ ሰው በራሱ መንገድ የእግዚአብሔርን መንግስት ለማግኘት መንግስተ ሰማያት ለመግባት ይለፋ ነበረ። ስለዚህ በቤተ ክርስቲያን ወግና ባህል፣ ቤተ ክርስቲያን በመምጣት፣ ገንዘብ በመክፈል፣ ቤተ ክርስቲያን በመሳለም፣ ገዳማት በመሄድ፣ በመጾም፣ በመጸለይ፣ ሰውነትን በማጎሳቆል ሰው የሚድን ይመስለው ነበረ ወገኖች። በአጭር ቃል የመካከለኛው ዘመን ቤተ ክርስቲያን ጠቅላላ ሁኔታ ብንመረምር የእውቀት ችግር፣ የእምነት ችግር፣ የአካሄድ ችግር ነበር ገጥሟት የነበረው። ለምን? ዋናው መመሪያ የእግዚአብሔር ቃል ስላልነበር ማለት ነው። ስለዚህ ወደፊት እንደምናየው የቤተ ክርስቲያኒቱ መንፈሳዊ ድክመት ወገኖች ሆይ የተሰማቸው ጥቂት ሰዎች ከስር መነሳታቸው ግን አልቀረም። መጽሐፍ ቅዱስን የሚያውቁ የተወሰኑ እውነት የበራላቸው ሰዎች ግን ወገኖች ሆይ አስተዋዮች የሆኑ ግን የተወሰኑ መነሳታቸው አልቀረም። ከስር የተወሰኑ የሚነሱ ነበሩ። ስልጣን የሚፈሩ ግን ይፈራሉ። ደግሞ ቢያርዱን ቢገሉን የሚሉ። ለምሳሌ ዮሐንስ ወንጌል ምዕራፍ 9ን በምታነቡበት ጊዜ ሰውየው ዓይኑ በራ ማለት ነው። ልክ ዓይኑ በሚበራ ጊዜ ፈሪሳውያን ሰዱቃውያን ጠርተው ዓይንህን ማን ያበራ አሉት። ኢየሱስ ነው ዓይኔን ያበራው አላቸው። ከዛም በኋላ ኢየሱስ ኃጢአተኛ ነው፣ እኔ ኃጢአተኛ መሆኑን አላቅም፣ ኃጢአተኛን እግዚአብሔር እንደሚሰማው አላቅም፣ ጻድቅን ብቻ እንደሚሰማው ነው የማውቀው አለ። ከዚህ በኋላ ቤተሰቦቹን ጠሩና ይሄ ልጃችሁ ነው ወይ? አዎ። እንዴ እንዴት አየ? ከዛም በኋላ ክርስቶስ ፈወሰው እንዳይሉ ከሸንጎ ሊያባረሯቸው ነው፣ ከእድር ሊያባረሯቸው ነው፣ ነገ መከራ ሊያሳዩቸው ነው። ስለዚህ ምን አሉ? ሸንጎውን ስለፈሩ እሱ ሙሉ ሰው ነው፣ እሱን ጠይቁት፣ እኛ እውር እንደነበረ አሁን እንደሚያይ ብቻ ነው የምናውቀው አሉ። ለምን? ፈርተው ስለነበረ ይላል። እዚህም እውነት የበራላቸው ሰዎች ነበሩ። ቢናገሩ ግን ይቀመስልን ስለሚሉ ዋጋ ስለሚከፍሉ ከስር ዝም ብለው እያልጎመጎሙ የሚኖሩ ነበሩ። እውነት የበራላቸው ሰዎች ነበሩ። ጌታ የተመሰገነውን። የተዳፈነ እሳት ግን መገለጡ አይቀርም። ምዕራፍ 3 እንግዲህ ምዕራፍ 1 የምዕራቡን የሮምን ካቶሊክ ቤተክርስቲያንና የምስራቁን ቁስጥንጥንያን የኦርቶዶክስ ቤተክርስቲያንን በምዕራፍ 1 አየን። በምዕራፍ 2 እስከ አሁን ያየነው የሮም ካቶሊክን ቤተክርስቲያንን አገዛዝ ተመለከትን። በሶስተኛ በምዕራፍ 3 የምንመለከተው የምንኩስና ማህበር ተቋቋመ። ወገኖች እኛ በምንኖርበት ዘመን አንድ ሰው ወደ ቤተ ክርስቲያን መጥቶ በተለያየ አይነት መንገድ ያገለግላል። እንደምናውቀው ቄስ ሆኖ ሊያገለግል ይችላል። ወንጌላዊ ሆኖ ሊያገለግል ይችላል። አስተማሪ ሆኖ ሊያገለግል ይችላል። ሽማግሌ ሆኖ፣ ዲያቆን ሆኖ፣ ይሄንን በመሳሰለ ሁሉ በቤተ ክርስቲያን ስርዓት በተከፈተለት ነገር ሁሉ በሌሎችም ተግባራት ሁሉ ገብቶ ማንኛውም ምዕመን በተከፈተለት በር እውቀታቸውን ተሰጧቸውን እግዚአብሔር በፈቀደላቸው መንገድ በውስጣቸው ባለ ነገር ገብተው ማገልገል ይችላሉ። ማንኛውም ሰው ኢንጂነሩን በኢንጂነርነቱ፣ ዶክተሩን በዶክተርነቱ፣ የታመሙ ሰዎች ካሉ ወገኖች ናታኒሙ በማጽዳት፣ እንደገና ደግሞ አበባ የሚተክሉ ካሉ እንደዛው ወገኖች፣ ድሆችን የሚረዱ ካሉ፣ የሚያስተምሩ ካሉ፣ ሕፃናትን የሚረዱ ካሉ ሁሉም በተሰጥኦ በእግዚአብሔር ቤት ያገለግላል ወገኖች። ምክንያቱም ኤፌሶን 5 ጌታ ኢየሱስ ክርስቶስ ሞተ። ከሞት ከተነሳ በኋላ ምርኮን ማረከ፣ ለሰው ሁሉ ስጦታን ሰጠ ይላል። ጌታ የተመሰገነ ይሁን። ስጦታ የሌለው የለም። ሁሉም በተሰጥኦ ያገለግላል። ሁሉ ፓስተር ሊሆን አይችልም። ሁሉ ነቢይ፣ ሐዋርያ፣ ወንጌላዊ፣ ሽማግሌ ሊሆን አይችልም። ዓለም ሁሉ በሙሉ gift ተሰጥቷታል። ስለዚህ የዳኑ ሰዎች ባላቸው ነገር ሁሉ ያገለግላሉ። ጌታ የተመሰገነ ይሁን። በመካከለኛው ዘመን ግን ከዚህ የተለየ ነበረ። ወገኖች ሆይ፣ እርግጥ ነው ካህናት ነበሩ፣ አገልጋዮች ነበሩ። ነገር ግን በእግዚአብሔር ቤት ውስጥ ገብቶ ለማገልገል መንገዱ አንድ ብቻ ነበር ወገኖች፣ ይሄውም ምንኩስና ነበረ። አንድ ሰው ጌታን ማገልገል ከፈለገ መነኩሴ መሆን አለበት። ወደ ገዳም ገብቶ ምንኩስናን መማር አለበት ወገኖች። ስለዚህ በየከተማው ሁሉ ወገኖች ብዙ ገዳማት ተቋቁመው ነበረ። በየገዳማቱ ሁሉ ብቻ ደግሞ እንደገና ደግሞ በየገዳማቱ አካባቢ በሌሎችም አካባቢ ደግሞ የመነኩሴዎች ማህበር ተቋቁሞ ነበረ። ስለዚህ እነዛ የተቋቋሙ የመነኩሴ ማህበሮች የሚያደርጉት ምንድን ነው? በየገዳሙ እየሄዱ ምን ያደርጋሉ? ህዝብን የቀለም ትምህርት ያስተምራሉ፣ የዕደ ጥበብ ትምህርት ያስተምራሉ፣ የእርሻ የሙያ ትምህርት ያስተምራሉ። ድሆችን ይረዳሉ፣ ለህመምተኞች የቸርነትን ስራ ይለግሳሉ። ወገኖች ሆይ፣ እነዚህ መነኮሳት በቤተ ክርስቲያን ታሪክ ከፍተኛ ለቤተ ክርስቲያን እድገት ያመጡት ተጽዕኖ ከፍተኛ ነበር ወገኖች ሆይ። መልካምን የሰሩ መነኮሴዎች አሉ ወገኖች፣ ገዳም ውስጥ የነበሩ በጣም ብዙ ስራ የሰሩ ወገኖች፣ መጽሐፍ ቅዱስን ሌሎችንም መጽሐፍ እየተረጎሙ ለትውልድ ያስቀመጡ መነኮሳት አሉ። መልካም ያደረጉ አሉ፣ መልካም ያላደረጉ አሉ ወገኖች። ይሁን እንጂ በገዳም ውስጥ ሲኖሩ ደግሞ ሰዎች ናቸው፣ መልአክ አይደሉም ወገኖች። መጽሐፍ ቅዱስ ምን ይላል? በመላእክት ዘንድ ስንፍና አለ። በጭቃ ቤት የተሰራ ሰው ቤትማ ሰውማ እንዴት ብሎ የጥያቄ ምልክት አድርጎበታል ኢዮብ ምዕራፍ 3 ላይ ስታነቡ። ስለዚህ እነዚህ ሰዎች በገዳም ውስጥ ቢኖሩም እኔ መንኩሼ ጌታን አገለግላለሁ፣ ለእግዚአብሔር እኖራለሁ ቢሉም ሰዎች ናቸው፣ ሊሳሳቱ ይችላሉ፣ ሊወድቁ ይችላሉ። እና በጣም በገዳም ውስጥ ገብተው የወደቁ የተሳሳቱ ሰዎች ነበሩ በዛ ዘመን። ወገኖች ሆይ፣ ስጋ ነው፣ ምን ታደርጉታላችሁ? ልብ ላይ ነው ያለው። ገዳም ውስጥ ብትገቡ ልብህን እንዴት ታደርገዋለህ? አይምሮህን እንዴት ታደርገዋለህ? ኃጢአት የሚሰራው በአካል አይደለም፣ መጀመሪያ በአይምሮ ነው፣ መጀመሪያ በልብ ነው። ስለዚህ እዛ ውስጥ ሆነው ወገኖች ሆይ በኃጢአት መውደቅ ጀመሩ፣ መሳሳት ጀመሩ። ስለዚህ ምን መደረግ ጀመረ ወገኖች ሆይ? ከምዕመናን የሚመጣ በጣም ብዙ ገንዘብ ስለነበረ፣ ለኃጢአት ስርየት የሚመጣው ገንዘብ በጣም ብዙ ስለነበረ ቀሳውስት ሀብታሞች ሆኑ ማለት ነው። በጣም ብዙ ገንዘብ አገኙ ማለት ነው። በገዳም ውስጥ ያሉ ቄሶች በጣም ብዙ ገንዘብ አላቸው። የገንዘብ ችግር ደግሞ የሚያመጣውን አደጋ ታውቃላችሁ። ስለዚህ ገንዘብ ከበረከተላቸው በኋላ ወደ ኃጢአቱ ወደ እርኩሰቱ ሄዱ ማለት ነው። በዚህ ምክንያት በጣም የዓለማዊ ስራ በገዳም ውስጥ እየተስፋፋ መጣ። የኃጢአት ስራ እየተስፋፋ መጣ። በዚህም ምክንያት ህዝቡ ማዘን ጀመረ። እኛ ከነሱ ስንት ነገር ስንጠብቅ እንዴት እንደዚህ ይደረጋሉ? ዛሬም በቤተ ክርስቲያን የምንሰማው ጭው የሚያደርግ ነገር በፓስተሩ መካከል፣ በዘማሪው መካከል፣ በአገልጋዩ መካከል፣ በገንዘብ ምክንያት፣ በስልጣን ምክንያት፣ በሴት ምክንያት የምንሰማው በጣም አሳፋሪ ነገር እንዳለ ሁሉ በዚያም በገዳማት ውስጥ በገንዘብ ምክንያት ብዙ ነገር በቃ ብዙ መንፈሳዊ ድንዛዜ የሞላባቸው ሰነፎች ለእግዚአብሔር ቃል የማይኖሩ በመካከላቸው ተነሱ ማለት ነው። ነገር ግን ደግሞ እነሱ ብቻ ሳይሆን ደግሞ ትክክለኛ የእግዚአብሔርን ቃል የሚያውቁ እንደገና ፈሪሃ እግዚአብሔር ያለባቸው ሰዎች ደግሞ በመካከላቸው ነበሩ። ይሄ ነገር ትክክል አይደለም፣ የቤተ ክርስቲያን ሰው እንደዚህ ሊያደርግ አይገባም የሚሉ ሐዘናቸውን የሚገልጡ፣ ከማዘናቸውም በላይ የቤተ ክርስቲያንን ድክመት ከአገልጋዮች በኩል የታየውን ስንፍና ለማስወገድ የሚነሱ ሰዎች ደግሞ በጎን ነበሩ እዛው ገዳም ውስጥ። ስለዚህ ትንሽ ወረድ ብለን እንደምናየው የሮም ካቶሊክ ቤተ ክርስቲያን ይህንን የቤተ ክርስቲያንን ድክመትና ወጥመድ ለማስወገድ ስትል ሁለት የመነኮሳት ማህበርን አቋቋመች። በደንብ ስሙኝ። እነዚህ ሁለት የመነኮሳት ማህበር የተቋቋሙበት ምክንያት ቤተ ክርስቲያን ባላት ጥራት ላይ ተጠብቆ፣ ሚስጥሩም ተጠብቆ፣ ኃጢአቱም ተጠብቆ፣ ነገሩም ተጠብቆ እንዲሄድ ብላ ሁለት የመነኮሳት ማህበር አቋቋመች ማለት ነው። እነዚህ ሁለት የመነኮሳት ማህበር አንደኛው ፍራንሲስኮናውያን የሚባሉ ናቸው፣ ፍራንሲስኮናውያን። ሁለተኛው ደግሞ ዶሚኒካውያን የሚባሉ ናቸው ወገኖች። እና እነዚህ ሁለት ማህበሮች በቤተ ክርስቲያን ታሪክ ውስጥ ብዙውን ጊዜ ለማኝ የሚል ስም ነው የተሰጣቸው።
ለማኝ የሚል ስም። ለማኝ የሚለው ስም የተሰጣቸው የነቀፌታ ወይንም የስድብ ስም ለማለት አይደለም ወገኖች። ምክንያቱም የቤተ ክርስቲያን አገልጋይ የገንዘብ ወዳጅ መሆን የለበትም። ጌታችን መድኃኒታችን ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ በድህነት ነው የተመላለሰው፣ በማጣት ነው የተመላለሰው። ስለዚህ አንድ አገልጋይ በድህነት ዝቅ ብሎ በማጣት እየተቆራመደ እየተቸገረ ለዕለት የሚበላውን ከሰውም እንደገና ሰርቶም ከራሱም ከሚያገኘው በስተቀር በምቾት ሊኖር አይገባም። ጌታን ሲያገለግል በትንሽ እየበላ ነው ማገልገል የሚገባው የሚሉ ሁለት ማህበራት፣ ሁለት የመነኩሴ ማህበራት ተቋቋሙ ማለት ነው። እነዚህ ሁለቱ ማህበሮች የተሰየሙት በመስራቾቻቸው ስም ነው። እንግዲህ ፍራንሲስካውያን የተባሉት ይሄንን ፍራንሲስካውያን የመሰረተው ራሱ ፍራንሲስኮ የተባለው መነኩሴ ሲሆን፣ ዶሚኒካውያን የተባሉት መስራቾች ደግሞ ራሱ ዶሚኒካዊ የተባለ ሰው ነው። ዶሚኒክስ የተባለው ሰውዬ ነው። በስማቸው ነው። ፍራንሲስኩስ የተባለው ሰው ነው አንደኛው፣ አንደኛው ደግሞ ዶሚኒክ የተባለው ሰው ነው። ስለዚህ በስማቸው ሁለቱ ምን አደረጉ ማለት ነው? የቤተ ክርስቲያንን ችግር፣ የቤተ ክርስቲያንን ድክመት ለማስወገድ ሁለት የቀሳውስት ማህበር ተመሰረተ ማለት ነው። ስለ ሁለቱ ትንሽ የተወሰነ ልንገራችሁ። እንግዲህ አንደኛ ይሄ የአሲሱ ፍራንሲስኩስ የተባለው ፍራንሲስኩስ በ1182 ዓመተ ምህረት አሲስ በተባለች በመካከለኛው ኢጣሊያ ከተማ ተወለደ። በቤተ ክርስቲያን ታሪክ የአሲስ ፍራንሲስ የተባለው በዚህ ምክንያት ነው። እና የልጅነት ምቾቱና ደስታው አባቱ በጣም የከበረ ሀብታም ነጋዴ ነበረ። እና በወጣትነት ዘመኑ ይሄ በጣም የሚገርመው ፍራንሲስኩስ የተባለው አባቱ ገንዘብን እንደ ልቡ ይረጭለት ነበር። እንደፈለገ ገንዘብ ይሰጠው ነበር። እና ከጓደኞቹ ጋር ይምነሸነሻል፣ ይጠጣል፣ ይሰክራል፣ እንደፈለገ ገንዘብ ይረጭ ነበር። ጓደኞቹ እንደ መሪ ይቆጥሩት ነበር ወገኖች። አባትየው ይኮራ ነበር። በቃ ልጁ እንደ መሪ ሆኖ በመቆጠሩ፣ ገንዘቡን እያምነሸነሸለት እንደ መሪ ሆኖ በመቆጠሩ ይደሰት ነበር፣ ይኮራ ነበር ወገኖች ሆይ። እናቱ ግን ይሄ በበኩሌ ይሄ እንዲህ አይነት ብልግና፣ ይሄ እንዲህ አይነት መማገጥ ትክክል አይደለም፣ በእግዚአብሔር ቃል ሊኖር ይገባል፣ ፈሪሃ እግዚአብሔር ሊኖረው ይገባል ትል ነበረ። እና ከተወሰነ ጊዜ በኋላ ይሄ ፍራንሲስኩስ የተባለ ሰው ታሞ ወደቀ፣ የአልጋ ቁራኛ ሆነ። አልጋ ላይ ሆኖ ዓለማዊነት፣ ርኩሰት፣ ጥፋት መጥፎ እንደሆነ ተረዳ። እግዚአብሔር ሆይ ምሕረት አድርግልኝ አለ። እግዚአብሔርም ካልጋው ላይ ፈወሰው፣ ተነሳ፣ ካልጋው ላይ ብድግ አለ ወገኖች ሆይ። ከዛም በኋላ ካልጋው ሲነሳ፣ ካልጋው ሲድን ወገኖች ሆይ፣ አባቶቻችን እንደሚናገሩት ታሞ የተነሳ እግዚአብሔርን ረሳ እንደሚሉ ከበሽታው ካገገመ በኋላ እንደገና ተመልሶ ወደዛ ወደ ርኩሰቱ፣ ወደ ጥፋቱ፣ ወደ ጨለማው እንደገና ተመለሰ ከጓደኞቹ ጋር። ነገር ግን የድሮውን አይነት ደስታ ግን ሊያገኝ አልቻለም። የድሮውን ፈንጠዝያ ግን ተመልሶ ሊያገኝ አልቻለም። ከዛም በኋላ ጓደኞቹ በተለያየ አይነት ነገር ሊያስደስቱት ሞከሩ፣ ሊያስደስቱት አልቻሉም ወገኖቹ። አንድ ቀን ግን ሕይወቱ ተለወጠ። ምክንያቱ ምንድን ነው? በአንዲት ምሽት ከጓደኞቹ ጋር ሲጠጡ ምን ሲሉ ምን ሲሉ አምሽተው ወደ ቤታቸው ሲመለሱ ይሄ ፍራንሲስኩስ የተባለው ጓደኞቹ ከፊት ገስገስ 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 እያሉ ቶሎ ቶሎ ሲሄዱ እሱ ወደ ኋላ ቀረ። ጓደኞቹ ምን ይሉታል? ምን ነው የትዳር ጓደኛ እያሰብክ ወደ ኋላ ቀረህ፣ ማግባት ፈለግክ እንዴ ብለው ይቀልዱበታል ማለት ነው። ልክ ሲቀልዱበት ፍራንሲስኩስ እውነታችሁን ነው፣ የትዳር ጓደኛ ለመፈለግ አስቤያለሁ። እኔ የማገባት ሙሽራ እናንተ የማታውቋት ናት፣ በክብርም በቁንጅናም ወደር የሌላት ናት ብሎ መለሰላቸው። ይሄንን ያለበት ምክንያት ይቺ የጠቀሳት ሙሽራ እኔ የማገባት ደሃ ናት አለ። ምን ማለቱ ነው ወገኖች? ከዚህ በኋላ ድህነትን ነው የማገባው፣ ዓለማዊነትን፣ ምቾትን፣ ተድላን ከራሴ አርቄ ለእግዚአብሔር እኖራለሁ፣ ለድሆች እኖራለሁ፣ በገንዘብ አልቀልድም። ከዚህ በኋላ እኔ የሕይወቴ ዓላማ አድርጌ የምኖርለት ጌታ ነው ማለት ጀመረ። ወገኖች፣ ከዚህ በኋላ ፍራንሲስኩስ ለእግዚአብሔር ክብር፣ ለሰዎች ጥቅም መኖር ጀመረ። ከዛ በኋላ መነኩሴ ሆነ። በገንዘብ መጫወቱን አቆመ። በገንዘብ መቀለዱን አቆመ ወገኖች። ከዛም በኋላ ዋና ሰባኪ ሆነ። ዋና የእግዚአብሔርን ቃል የሚያስተምር ሆነ። ከዚህ በፊት በገንዘቡ እየተመካ ይኖር ነበር። አሁን ግን በእጁ የነበረውን ገንዘብ ለድሆች ይሰጥ ጀመረ። ለለማኞች ይሰጥ ነበረ። ለማኞችን ይወድ ነበር፣ ድሆችን ይወድ ነበር። በተለይ ለምጻሞችን በጣም ያዝንላቸው፣ ይወዳቸው፣ ያቅፋቸው ነበረ፣ ይስማቸው ነበር። ወገኖች፣ በቀን ብዛት ፍራንሲስኩስ ተከታዮቹ በጣም እየበዙ ሄዱ። ከእርሱም ጋር በየመንደሩ እየተዘዋወሩ የእግዚአብሔርን ቃል ያስተምሩ ነበር። ካፈራቸው ደቀ መዛሙርት ጋር በደረሰበት ቦታ ሁሉ ስለ ክርስቶስ ታላቅ ፍቅር ይመሰክር ነበር። ይሄም ደግሞ ስለ ክርስቶስ ያለው ፍቅር በሕዝቡ ዘንድ ታዋቂ ነበር። ስለዚህ ሕዝቡ በደስታ ይቀበለው ነበር። ከዛም በኋላ የፍራንሲስኩስ ትልቅ ማህበር ተቋቋመ። የፍቅር ድርጅት፣ የአንድነት ድርጅት፣ የህብረት ድርጅት፣ ትልቅ ድርጅት ተቋቋመ። ብዙ ተከታዮች አሉት። ፍራንሲስኩስ ተከታዮቹና እሱ ለቤተ ክርስቲያን እድገት ከፍተኛ አስተዋጽኦ አድርገዋል። ከፍተኛ አስተዋጽኦ፣ በተለይ የቤተ ክርስቲያኒቱን መንፈሳዊ ድክመት ለማስወገድ ከፍተኛ ጥረት አድርገዋል። መንፈሳዊ ሽባነትን ለማስወገድ ከፍተኛ ጥረት አድርገዋል። ነገር ግን በ1226 ዓመተ ምህረት ፍራንሲስኩስ ከዚህ ዓለም በሞት ተለየ። ልክ ከዚህ ዓለም በሞት በሚለይበት ጊዜ ከስር ያፈራቸው ደቀ መዝሙር ወንድማማቾች ተነስተው የእርሱን ስራ መቀጠል ጀመሩ። የፍራንሲስኩስን ስራ መቀጠል ጀመሩ። በአጭር ጊዜ ውስጥ በጣም በብዙ ሺህ የሚቆጠሩ አባሎች ክርስቲያኖችን አፈሩ ማለት ነው። ፍራንሲስኮናውያን ታዲያ በብዙ ሺህ የሚቆጠሩትን እነዚህን ህዝቦች ሁሉ ገዳማት በመስራት፣ በየገዳሙ በመሄድ፣ ህዝቡን በማስተማር፣ በልዩ ልዩ ፍላጎት፣ በልዩ ልዩ መልካም ነገር ህዝቡን ያሰለጥኑት ነበር። ችግረኞችን በመርዳት፣ ህመምተኞችን በመርዳት ለቤተ ክርስቲያን አዲስ እንቅስቃሴ ያመጡ ትልልቅ ስራዎችን የሰሩ ሰዎች ነበሩ። ሰባተኛ፣ ሁለተኛው ጳጳስ ዶሚኒኩስ የተባለው ማለት ነው። ይሄ ደግሞ ምን አለ? መናፍቃውያንን ከምድር አስወግዳለሁ፣ እቃወማቸዋለሁ ብሎ ተነሳ ማለት ነው። ይሄ እንግዲህ ዶሚኒካውያን የተባለው የመነኮሳት ማህበር የተመሰረተው በዚህ በዶሚኒኪስ ሰው ነው ማለት ነው። ይሄ ደግሞ የእስጳኝ ሀገር ተወላጅ ነው። በ1170 ዓመተ ምህረት ላይ ነው የተወለደው። ትምህርቱን በጣም ጎበዝ ነበረ። ትምህርቱን ካጠናቀቀ በኋላ የካቶሊክ ቤተክርስቲያን ካህን ሆነ። እርሱ በኖረበት ዘመን ሰዎች በአመፅ እየተነሱ ነበር። የእግዚአብሔር ቃል ይሄንን አይልም፣ ከመጽሐፍ ቅዱስ ውጭ ነው፣ መዳን በክርስቶስ ነው፣ እንደገና አዳኝ፣ መንገድ፣ ሕይወት፣ እውነት ኢየሱስ ነው የሚሉ ሰዎች ተነሱ ማለት ነው። ካቶሊክ ቤተክርስቲያንን የሚቃወሙ። ታዲያ የካቶሊክ ቤተክርስቲያን መሪዎች ደግሞ እነዚህ መናፍቃን ናቸው፣ እነዚህ ሐሰተኞች ናቸው እያለች ትቃወም ጀመር። ታዲያ ይሄ ዶሚኒክስ የተባለው ሰው ምን አደረገ? የቤተ ክርስቲያንን ትምህርት የማይቀበሉትን እነዚህ ሐሰተኛ የተባሉትን መናፍቃንን እኔ ምን አደርጋቸዋለሁ? ወደ ትክክለኛው ትምህርት አመጣቸዋለሁ፣ እመልሳቸዋለሁ ብሎ ልክ ሲነሳ በጣም ብዙ ተከታዮች ከእርሱ ጋር አብረው ተነሱ። ከዛም በኋላ የቤተ ክርስቲያን ፍርድ ቤት ተከፈተ። በስምንተኛ የቤተ ክርስቲያን ፍርድ ቤት ተከፈተ። ዶሚኒካውያን በመጀመሪያ የተነሱበት ዓላማ ሰላማውያን ከሆኑት ከፍራንሲስካውያን የተለዩ ነበሩ። ምክንያቱም ሐሰተኛ ናቸው የሚሏቸውን በፈቃዳቸው የቤተ ክርስቲያኒቱን ትምህርት ለመቀበል እምቢ ያሉትን፣ አንመለስም ያሉትን፣ ሮም ትክክል አይደለችም ያሉትን በሰላም ለመመለስ ይሞክሩና ካልሆነ ምን ያደርጓቸው ነበር? በግድ በማስጨነቅ ምን ያደርጓቸው ነበር? ያስገዟቸው ነበር። ስለዚህ መናፍቃን የታረሙበት ወይንም የሚታረሙበት፣ የሚታሰሩበት በቤተ ክርስቲያን ውስጥ ፍርድ ቤት ተቋቋመ ማለት ነው። የሮም ትልቁ ጳጳስ ይሄንን ፍርድ ቤት እንዲጠቀሙ ለነዚህ ለዶሚኒካውያን እውቅና ሰጠች ማለት ነው። ስለዚህ እነዚህ ዶሚኒካውያን ከሮማውያን ጳጳሳት ጋር ሆነው፣ ከሮማውያን መሪዎች ጋር ሆነው የማይመለሱትን ማሰር፣ መግደል፣ ማንገላታት፣ ብዙ አይነት ስቃይ ማድረስ ጀመሩ ማለት ነው። የእግዚአብሔርን ቃል ነው መሰበክ ያለበት የሚሉትን መናፍቃን እያሉ በጣም ብዙ አደጋ ያደርሱባቸው ነበር። በጣም በብዙ ሺህ ሰዎች የሚደርሱትን ብዙ እንግልት ገጠማቸው። ነገር ግን የተወሰነ ጊዜ በኋላ በዚህ ከቀጠለ በኋላ ይሄ ነገር አዋጭ እንዳልሆነ፣ የሮም ካቶሊክ ቤተክርስቲያንም እነዚህ ዶሚኒካውያንም ትክክል እንዳልሆነ እንግዲህ የተወሰነ ጊዜ ከሄዱ በኋላ አዋጭ እንዳልሆነ ደረሱበት። ከዛም በኋላ ምን አደረጉ? ማሰሩ፣ መግረፉ፣ መግደሉ አዋጭ አይደለም። ትክክለኛው ነገር ምንድን ነው? ወንጌልን መስበክ ነው የሚል ሐሳብ ተነሳ ማለት ነው። ስለዚህ ምን አደረጉ? እነዚህ ዶሚኒካውያን ወንድማማቾች የሚል ህብረት አቋቋሙና ወንጌልን መስበክ ጀመሩ ማለት ነው። የእግዚአብሔርን ቃል ማስተማር ጀመሩ። ስለዚህ በብዙ አገር ትምህርት በማስተማር፣ ስብከት በማድረግ ወንድማማቾች የሚል ህብረት አቋቋሙና የክርስቶስን ወንጌል ለማስፋፋት ከአገር ወደ አገር መሄድ ጀመሩ። ጌታ የተመሰገነ ይሁን። እስራቱ ቀረ፣ ግድያው ቀረ ማለት ነው። ስለዚህ ከፍ ብሎ የተጠቀሱት መነኮሳት፣ የመነኮሳት ማህበር እንዳየነው እነዚህ ሁለቱ ሰዎች ያቋቋሟቸው ማህበሮች እንደ ምሳሌ አድርገን ልንጠቀምባቸው እንችላለን። በዛው በካቶሊክ ቤተክርስቲያን ስር ስለነበረ ዛሬም እንግዲህ የካቶሊክ ቤተክርስቲያን ይሄ የምንኩስና አገልግሎት በከፍተኛ ሁኔታ እየሰራችበት እንደሆነ እናውቃለን። እና እስከዚህ ድረስ ወንጌል ወደ ምድራችንም ሆነ ወንጌል ወደ አፍሪካ፣ ወደ አውሮፓ፣ ወደ ዓለም ሁሉ ወንጌል የመጣው ወገኖች በብዙ ዋጋ መክፈል ነው። በጣም ብዙ ዋጋ ተከፍሎ ነው የመጣው ወገኖች። ስለዚህ በእንደዚህ አይነት መንገድ ወንጌል እኛም ጋር ደርሷል። ብዙ ዋጋ ተከፍሎ ወገኖች ሆይ፣ እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ጥበብንና ማስተዋልን ይስጠን። ዛሬ የመጨረሻው ምክሬ ምንድን ነው? ይሄ ሁሉ ችግር የተፈጠረው ምንድን ነው? ህዝቡ የእግዚአብሔርን ቃል ስለማያውቅ፣ ቀሳውስት፣ መነኮሳት እውነት እንዳይታወቅ፣ ህዝቡ መጽሐፍ ቅዱስ እንዳያነብ፣ እነሱም እውነትን እንዳያስተምሩ፣ እውነትን ካስተማሩ ህዝቡ ስለሚያውቅ ስለሚያምስ እግዚአብሔርን ቃል ህዝቡ አያውቅም ነበር። ዛሬ እግዚአብሔር ቃል እጃችን ላይ አለ። ብንፈልግ በፎናችን፣ ብንፈልግ በወረቀት ወገኖች ሆይ እባካችሁ የእግዚአብሔርን ቃል አንብቡ። እግዚአብሔር አምላክ ይባርካችሁ። ዘመናችሁ የተባረከ ይሁን። ወዳችኋለሁ። ሻሎም።